ይኸው ግንቦት የሰርገኞች ወር ሆነ። የዘንድሮ ግንቦት በሙሽሮች ደመቀ። ለወትሮው የኢትዮጵያ ግንቦት ወጉ ሌላ ነበር። ፖለቲካዊ ክስተቶች የሚስተናገዱበት ፖለቲከኛ ግንቦት ነበር። ግንቦት 8 1981 የጀነራሎች የመፈንቅለ መንግስት ሙከራም፣ ግንቦት 13 1983 ሀገሪቱን ለ17 ዓመታት የመሩት ኮሎኔል መንግስቱ ኃይለማርያም ሀገሪቱን ለቀው ተሰደዱ። ግንቦት 1983 የኢህአዴግ ሰራዊት አዲስ አበባ ደረሰ። ሌሎች የምርጫ ግንቦቶች። የዘንድሮዋ ግንቦት ግን ከፖለቲካዊ ወደ ሙሽራዊ ተረክ ዞረ። ይኸው በከተማችን፣ ይኸው በአገራችን የበዙ ሙሽሮች የበዙ ሙሽሪትን ከጎናቸው አቁመው በግንቦት ወር ደመቁ። ወዳጄ ታሪኩም አንዱ ነበር። የበቀደሙ ግንቦት 6 ሙሽሪትን ከጎኗ ቆሞ ሙሽራ ሆነ።
ያ ዘመን የብቸኝነት አለቀ ሰዓቱ።
ሙሽራው በሱፉ ደምቆ በቬሎ የተንቆጠቆጠችውን ሙሽሪት ከጎኗ ቆሞ ሲታይ ብዙ ሰው አንድ ነገር ይረሳል፣ አንድ ነገር ይዘነጋል። ሙሽራው ያለፈበትን የጠበሳ ባጣና ጎርባጣም፣ የጅንጀና ቀበትና ቁልቁለት፣ በስንት ፍዳ የተሻገረውን የማማለል ጉድባ፣ የታጠፈውን ኩርባ፣ የዘለለውን ኮረብታ፣ የቧጠጠውን ቆንጥር፣ የተጎነጨውን እንቆቆ የሚያስታውስ ሰው ብዙም የለም። ሙሽሪት ድንገት ከሰማይ ወርዳም ከጎኑ የቆመች የሚመስለው አንዳንድ ሰው አይጠፋም እኮ። ኤዲያ ስንት አይነት ሰው አለ በሉ። እኔ ግን አልረሳም። የዚህን የወዳጄን የጠበሳ ፍዳ አልዘነጋም። ከበዙ የጅንጀና ጋራ ሸንተረሮቹ፣ የማማለል አባጣ ጎርባጣዎቹ የአንዷን ዕለት ብቻ ልተርክ። የአንዷን ዕለት።
መማጠኔ ይኮኑ ያኮራሽ፣ ለእኔስ ሆኖብኝ ፍቅርሽ ጎርፍ ደራሽ፣ እያሳሳቀ ድንገት ወሰደኝ፣ ድንገት ሳላስብ ማጥ ውስጥ ዘፈቀኝ፣ ፍቅርሽ ኃይለኛ ማጥ ውስጥ ዘፈቀኝ።
ያን ቀን አዲስ ፀሐይ ወጣች። 2007 የሚባል አዲስ ዓመት ተጀመረ። እነሆ እንቁጣጣሽ ሆነ። ረፋድ ላይ ስልኬ ተንጫረረ። ከኪሴ አውጥቼ ተመለከትኩ። ባለ ታሪኩ ወዳጄ ነበረ። ወይኔ ጉድ! እኔ እንኳን አደረሰ ሳልለው እሱ ቀደመኝ። ተሳቀቅኩ። እንደምንም ፈራ ተባ እያልኩ ስልኩን ወደ ጆሮዬ አስጠግቼ እንኳን ለእንቁጣጣሽ። አንተ ደግሞ የምን እንቁጣጣሽ አመጣ? ይኸው እስካሁን አልደወለችም እኮ አለኝ። ማናት እሷ? አልኩ በፍጥነት ከመሳቀቄ ወጥቼ። ታዲያ እሱ ለረሳው እንቁጣጣሽ እኔ ልሳቀቅለት እንዴ? እሷ ናታ። እሷ ደግሞ ማናት? ሙናታ። በቁልምጫ ስሟን ጠራልኝ። አስታወስኩኝ። በአንዷ ቆንጆ ፍቅር መውደቁን አጫውቶኝ ነበር። እንዴ ሰሞኑን ስትገናኙ አልነበረም እንዴ? አዎ አልነበረም። ለምን? በቃ እንደነገርኩ ጥያቄውን ሳቀርብላት የተለያየ ሰበብ እየሰጠች ተግደረደረች፣ ወይም ያው እምቢ አለች። እሺ ከዚያ suspense ልፍጠር ብዬ ድንገት እልም ብዬ ጠፋውባት። እልም እልም? አውና እልም እልም። ከጠፋ ቆየ ማለት ነዋ። አውና እየነገርኩ አለኝ በእርግጠኝነት። ምን ያህል ጊዜ ይሆናል ጠየቅኩት። ወር ሁለት ወር ጠፍቶን እንዴ ብዬ እያሰብኩ ድፍን ትላንትና አንድ ቀን ሙሉ እልም አልኩባት አለኝ በኩራት ተሞልቶ። እንዴት ጠፍቶ ሞቷል ባካችሁ! እጅና እግሩ ተጠፍሮ ፍቅር በተባለ ኩሬ መዘፈቁ እየተሰማኝ ዛሬ በእንቁጣጣሽ አመካኝተህ ደውልላታ አልኩት ቀለል አድርጌ።
አይ አይ፣ suspense ኡ ይከሽፋላ። እንደዚያ ከሆነ ታገሳ። ልታገስ አደለ? በቃ በቃ ልታገስ አደለ? Suspense ኡ ይከሽፋል አላልክም? እውነትህን ነው፣ እውነትህን ነው ብያለሁ። መቼም በእንቁጣጣሽ እንኳን አደረሰ ማለቱ አይቀርም። ተስፋ እያደረገ ተሰነባበትን። ስልኩ ተዘጋም። ወይ ይሄ ሰው በቃ ፍቅር ያዘው ማለት ነው። አይ ፍቅር፣ ሰው ፍቅር ሲይዘው እንዲህ ይቀየራል እንዴ? ወይ ፍቅር አለ ማህሙድ አህመድ።
ወይ ፍቅር እያለ ሰው ያውቃል፣ ግን ማንም አላየው ቆሞ ባካል። ማንም ሰው እኮ አላየው ቆሞ ሲሄድ ባካል። ወይ ፍቅር።
ከሰዓት ሆነ። 2007 የግማሽ ቀን ዕድሜ ያስቆጠረ። ስልኬ ጮኸ። ባለ ታሪኩ ወዳጄ ነበረ። ባክህ ኔትወርክ አስቸግሯት ነው መሰለኝ፣ ይኸው እስካሁን አልደወለችም አለኝ ድምፁ ቅዝቅዝ ብሎ። ፍቅር ከያዘ ወዲህ ሰላምታ የሚባል ነገር እንደሚቀድም ረስቷል። ዘሎ ወደ ጉዳዩ ነው። ማለት ጠየቅኩ። ኔትወርኩ ነዋ አለኝ ምርር ብሎት። እንዴት? ኔትወርኩ የለማ። እኔ እናንተ በቻይና ኔትወርክ ነው እንዴ እያወራን ያለ ነው? ግራ ገብቶኝ ጠየቅኩ። አሃ ልክ ነህ። ለካ በስልክ ነው የምናወራው። ግን የነሱ ሰፈር ኔትወርክ ላይኖር ይችላል። ቴሌን እኮ ግን ቆይ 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 ቆይ፣ እውነትህን እኮ ነው። እነሱ ሰፈር ኔትወርክስ ባይኖር ሄዳ አትደውልም እንዴ? ሌላ ሰፈር ሄዳ አትደውልም እንዴ? ምን አይነቷ ጨካኝ ናት እባክህ። ታዘበኝ። ሁለተኛ ብደውልላት እምልልሃለሁ፣ ሁለተኛ አልደውልላትም። በቃ የኔና የእሷ ነገር በቃ አክትሟል። እንዴ በበዓል ምድር እንኳን እንኳን አደረሰ አትለኝም እሷ። እምልልሃለሁ፣ በቃ እምልልሃለሁ። እንዴ በበዓል ምድር እንኳን እንኳን አደረሰ ማለት ማንን ገደለ? እምልልሃለሁ በቃ እኔ ሁለተኛ። ቆይ ቆይ ቆይ፣ አትማል። አንተ ለምን እንኳን አደረሰሽ አትላትም? ማ እኔ ልደውል ታዲያ? አዎና። Suspense ኡስ ሙሉ ትላንትና ድፍን አንድ ቀን suspense አረካት እኮ። እውነትህን እኮ ነው። አንድ ቀን ሙሉ አንቆራጥጫታለሁ። ይበቃታል። አዎ ይበቃታል። እባክህ እውነትህን ነው። ኤዲያ ኑሮ ከሷ ወዲያ ምን ይጥማል ብለህ ነው? ኤዲያ ኑሮ ከሷ ወዲያ አለና ስልኩን ዘጋ። እናም ደወለላት። የ2007 እንቁጣጣሽ ሳያልፍ የአዲሱ ዓመት አሮጌ ቀን ሳይመጣ የወንድም የእህት ግንኙነታቸውን አደሱ። እዚህ ግድም አንድ ነገር ልብ ይለዋል። የወንድም የእህትነት ነው ያልኩት። ከዚያ ወዲያ ያየውን ፍዳም ለሱና ለሱ ብቻ ልቶ አፍቃሪው የጅንጀና አባጣ ጎርባጣ የጠበሳ ጋራ ሸንተረር መውጣት መውረዱን ቀጠለ። 2007 ሊሰናበት ጥቂት ሲቀረው ከወዳጄ ጋር ካዛንቺስ ልንገናኝ ተቀጣጠርን። ቀድሜ ከምንገናኝበት ስፍራ ደረስኩ። አፍቃሪው ጓደኛዬ እንደ ጥቅምት ጨረቃ ደምቆ እንደ ረፋድ ፀሐይ ፊቱን በፈገግታ አንጸባርቆ ካጠገቤ ደረሰ። ወዳጄ የምን ሮሚዮ የምን ኦቴሎ የምን በዛብህ ኤዲያ ደግሞ ከኔ ወዲያ አለኝ። ምን ተገኘ ጠየቅኩት። እሱ ላፈቀረው እኔን ደክሞኝ ነበረ። ቅንጣት ሳላስቀር ልቧን ዘርፌዋለሁ ጃል። ተስማማች። መቀመጫዬ ላይ እንደተቀመጥኩ ወደ እሱ እየተንፏቀቅኩ የቀኝ እጄን ዘረጋውለት። ለመሐላ የተዘረጋለት እጄን መታውና ድራፍቱን በቄጥ አንስቶ ወደ እኔ አስጠጋ። Cheers ተባባልን።
የልብሽ ቀለሙ ከልቤ ሰመረ።
ይኸው በቀደሙ ግንቦት 6 ቦሌ በሚገኝ አንድ አዳራሽ ወትቀውም ንግሥት በየማነከ እንዲል መጽሐፉ ሙሽሪትን ከቀኟ ቆመ። ያኔ ታዳሚው ስለ ሙሽራውና ሙሽሪት ደስታም ጮቤ ረገጠም ጨፈረም። እኔ ግን ሙሽራው ያለፈበትን የጠበሳ ፍዳም፣ የማማለል ጉድባም፣ የታጠፈውን ኩርባም፣ የተጎነጨውን እንቆቆ እያሰብኩ ነበር። ኤዲያ ኑሮ ከሙሽሪት ወዲያ። ብቻ የዘንድሮ ግንቦት ከፖለቲካዊ ወግ ወደ ሰርጋዊ ተረክ ራሱን ቀይሮ ይኸው ተጋመሰ። የዘንድሮ ግንቦት ልብሱን ለወጠ፣ ሌላ ገጽ ገለጠ። ፖለቲከኛው ግንቦት ሰርገኛው ግንቦት ሆነ።